ተጓዥ ዝንቦች። ተቀምጬ ስመለከትና ስገነዘብ ሌላ ምን ምን ነገሮች አይ ነበር? ብዙ ብዙ። ለምሳሌ ዝንቦች። እዚያ የነፋስ መውጫ ብዛት ካላቸው እንስሳት የመጀመሪያዎቹ ዝንቦች ናቸው። እኔ መንገድ ዳር አደባባይ መሃል ተቀምጬ በመዋሌ የማያማኝ ግን አልነበረም። ማንም ሰው ግን አልጎዳውም። ትንሽ ቁራጭ መሬት ላይ ትንሽ የከሳች የተበደለች ቂጤን አስቀምጬ የልጅነት አይኖቼን አንከባለልኩ። የአይኖቼ ግን ብዙ ነገር ይለቅማሉ። እንደ ካሜራ ናቸው። የኔ አይኖች ያዩትን ነገር በደንብ ይከታተሉታል፣ የአቅማቸውንም ያህል ያጤኑታል። በጋ በጋ ከተማችን እሳት መሃል እንደተጣለች ሁሉ ትገላለች። አየሩ ይርገበገባል። ጠራራም ቢሆን ኮቴን አውልቄ ራሴ ላይ አድርጌ ከጉብታዋ አልሄድም። ያን ጊዜ ከከተማዋ ውስጥ ከሰው ይልቅ በዝቶ የማየው ዝንብ ነበር። ለጨዋታ ፍጡር የለበትም ብዬ በጠረጠርኩበት አቅጣጫ ድንጋይ አንስቼ ስወረውር ድንጋዩ ከወደቀበት ቦታ ዝንብ ዥው ብሎ ይነሳል። በተለይ የሳምንት ገበያ ቅዳሜ ሆኖ እሁድ ዕለት ቀትር ላይ ከተማው ዝንብ ብቻ ነው። በዚያ በምታነድ ፀሐይ ጋቢውን የተከናነበ ሰው ሳያቋርጥ ባህር ውስጥ እንደተጣለ ግን ዋና እንደማያውቅ እጆቹን እያወናጨፈ ይሄዳል። ቃሪያ እንደቆረጠሙ ሁሉ ሳያቋርጡ ፊታቸውን በእጆቻቸው የሚያራግቡ አሉ። ጉልበቶቹ የቆሰሉ ልጅ ጥቋቁር የዝንብ ኮከቦች እንደ ጌጥ ተሸክሞ በቀስታ ይቀዝፋል። ሌላው ንፍጡን እያልበሰበሰ ብላቴና ገጹ ላይ የዝንብ እግረኛ፣ ገጹ ዙሪያ አየር ውስጥ ሌላው ተረኛ። በገበያ ውስጥ በቀስታ መሬት እያየው ስሄድ እርጥበት አገኛለሁ። ይህ እርጥበት ምራቅ ነው። ብዙ ጊዜ እዚህ እርጥብ መሃል ወይ ከእርጥበቱ ትንሽ ሳንቲሜትር ፈቀቅ ብሎ በአቧራ የተለወሰች እግሮቿ ተሳስረው ከንፈሮቿ ረጥበው መብረር አቅቷት የምትንገዳገድ ዝንብ አትጠፋም። አንዳንዴ ከወደቁበት አንስቼ ሳያቸው የሚያጋጥሙኝ በሆነ መንገድ አካል ስንኩል ሆነው ነው። አልፎ አልፎ ያሳዝኑኛል። የመብረር ታላቅ ስጦታቸውን ተነፍገው በሰው የሳል ቃጭል ታጅበው ጀርባቸው በባጩል ድንጋይ ተሰብሮ በምራቅ አሲድ ሲቃጠሉ ሳይ። አንድ ዕለት እዚያች ጉብታዬ ላይ ተቀምጬ ስመለከት ዝንቦች ከጠዋቱ ወረራቸውን መጀመራቸው ገባኝ። ጥያቄዎች መጠየቅ ጀመርኩኝ። እነዚህ ዝንቦች ከየት መጡ? እዚህ ምን ይሰራሉ? ሌሎች ከተሞችስ ላይ እንደዚህ አይነት የዝንብ ወረራ ይካሄዳልን? አስፈላጊ ግን ቸል የተባሉ ጥያቄዎች ነበሩ። ጥያቄዎችን መመለስ አልቻልኩም። እኔ ቢሆን ቢሆን የአምፖል እንጂ የዝንብ ባለሙያ አይደለሁ። ሰዎች ወዲያና ወዲህ ይላሉ። ማርያምና መድኃኔዓለም ቤተ ክርስቲያን ደርሰው የሚመለሱ ሴቶች ነጠላዎቻቸው በዝንብ ነጠብጣብ ተሸፍነው ይመጣሉ። ምናልባት ሰዎች ወደ ከተማዋ እንደ ዕቃ በልብሶቻቸውና በገላዎቻቸው ተሸክመው ያስጓዟቸው ይሆናል።
እንዲሁ እየታዘብኩ ሆዴንም ረሃብ እያጮኸው እስከ 5 ሰዓት ቆይቼ ልነሳ ስል አንድ ነጭ በነጭ የለበሰ ብቸኛ ሰው ከበስተግራ ከተማውን በቀስታ እያቋረጠ ሲመጣ አየሁ። ካካሄዱ ዘላቂ የሚመስል፣ ቁመናው ቀጥ ያለ፣ አለባበሱ ዜንጠኛ ነበር። የሆነ ከተሜኛ የተዘየነ፣ ግራና ቀኝ አያይም። ቢመቸው ከተማዋን እንደ ንፍሮ ዘግኖ ኪሱ የሚከት ይመስላል። ፈራሁት። ዝንብ እንደ ሌሎችም አያባረርም። እየቀረበኝ መጣ። ከዚያ ጠራራ ከጠለለችኝ ጃኬቴ ስር አጮልቄ እያየሁ ጠበቅኩት። የጫማዎቹ አፍንጫዎች ድንቡል ቂኝ ይንካቸው እንጂ የሚያበሩ ጥቁሮች ነበሩ። ድምፅም አላቸው ልበል፣ እንደ ዘፈን። እኔን አለፍ እንዳለኝ ግን ይሄ ተጓዥ ሌላ ሰው ሆነ። ጀርባው ከማጅራቱ ጀምሮ እስከ ቂጡ በዝንቦች እንደተሸፈነ አየው። የሚያስፈራ ንጣት የነበረው ቆጡ በድንገት አስደንጋጭነቱንና ግርማውን አጣ። ከዝንብ የበለጠ ብልጥ አለ? ፊት ለፊቱ ያያቸዋል። ካያቸው ያባርራቸዋል። ሰውየው ማባረር ከጀመረ አደገኛ ነው። ዝንብ ይገላል። ስለዚህ በእኔ ግምት ከሁለትና ከሶስት ፍተሻ በኋላ አደገኛነቱን ተገንዝበው ዝንቦቹ ከኋላ ሰፈሩ። ሰውየው ሰፊ ጀርባ ላይ ጥቁር ቁራጭ ጨርቅ የተለጠፈ ይመስላል። በአፍታ ስለ ሰውየው የነበረኝ አመለካከት ተለወጠ። የመጥላት ወይም የመናቅ ሳይሆን እንደ ሌሎች እዚያ አብረውኝ እንደሚኖሩት ሰዎች ተራ ሆኖ ታየኝ። ከጉብታዬ ተነስቼ ልከተለው ፈለግኩ። ጃኬቴን ለበስኩና ላብ ችፍ ያለባትን ግንባሬን እየጠረኩ ከኋላው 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 ተከተልኩ። ሰውየው ትንሽ ከኔ መቅደሙ ብቻ ሳይሆን ሲራመድ በረጃጅሙ ነበር። ሊጠጋውና ሊይዘው የሚፈልገው ነጥብ እንዳይሸሸው የፈራ ይመስላል። ተከተልኩት። በከፊል ሩጫ፣ በከፊል ሶምሶማ። እንዲታወቅብኝ አልፈለግኩም። ይሄ ከተማው ስራ የፈቱ ብዙ አይኖች አሉት፣ ሁልጊዜም ነበሩት። ያ ጉብታ ላይ የሚቀመጠው መዝገቡ የፀጉር አስተካካዩ የዱባለ ልጅ የሆነው ሰው ይከተላል። ምን ሊያደርገው ነው? የመሳሰሉ ነገሮችን ማለታቸው አይቀርም ነበር። ስለዚህ በተመጠነ ርቀት ሳላስበላ ሰውየውን መከተል ቀጠልኩ። ዝንቦቹ ከዜንጠኛው ጀርባ አልተነሱም። ምናልባት ጠዋት ላይ እዚያች ቦታ ከመምጣቱ በፊት ሸንኮራ የበላች ሕፃን ልጅ አዝሎ ይሆናል። ከሰውየው ኋላ ኩበት የመሰልኩ ልጅ ስንጦሎጦል ዝንቦች እያዩ ዝም የሚሉ አልመሰለኝም። እንጀራ እናቴ እንደምትለኝ ከሆነ ገና ቤቴ ሳልጠጋ በግማቴ መምጣቴን ታውቃለች። ገላዬን የታጠብኩበትን ቀን አላስታውስም። ድሮ ድሮ ልጅ እያለሁ ይሆናል። ዝንቦቹ የሊፍት አይነት መምረጣቸው ከሆነስ ከኛ የማይሻሉ ገበራርት ላይ ተሳፍረን ከምንሄድ ንጹህ ነጫጭ ጨርቅ ለምን አንመርጥም ብለው በመጠኑ የተናኩ መሰለኝ።
በዚያች ከተማችን ግን ይሄ ሰው እንግዳ ይመስል ነበር። ከዚህ በፊት ከተማችን ውስጥ አይቼው አላውቅም። የከተማዋን ጠባይ ስላለመደው ነው። የለመደ የጠረጠረ የባህር ዛፍ ዝንጣፊ ይዞ ጀርባውን ይገርፍ ነበር። ሰውየው አቧራው ውስጥ ሰንበሩ ያልደበዘዘ የአዲስ ጫማውን ማህተም እየተወ ቶሎ ቶሎ ይጓዛል። ተከተልኩት። ባለጫማ ስላልሆንኩ ጠጠር፣ ግርድፍ አፈር፣ አሸዋ፣ ሳርና አመድ ለውስጥ እግሮቼ የተለያዩ የምቾት ደረጃ አላቸው። ካልቸገረኝ መራመጃ ካልጠፋ በኮረኮንች አልሄድም። የከተማው አደባባይ ግን ብዙ ጠጠርና ግርፍ አፈር ነበር። ስለዚህ የሰውየው መኖር ለኔ ተመችቶኛል። በጠጠሮች ላይ ሲሄድ በጫማ ያስተካክላል። በግርድፍ አፈሩ ላይ ሲራመድ ግርድፍ አፈሩን ያልመዋል። ታዲያ እኔ እንደ ጨዋታም እያረኩ እሱን እየረገጥኩ እየረገጥኩ እሄዳለሁ። ሰውየው ከከተማው ጥቂት ወጣ እንዳለ በስተቀኝ ወደ ጠላ ሻጯ አስካለ ቤት ቀርቦ በር አንኳኳ። ቤቷ አጥር አልነበራትም። ዋናውን መንገድና ቤቷን የሚለያቸው ሰፊ ቦይ ነው። ይህ ቦይ ድልድይ የለውም። ከመሃሉ ብቻ ትላልቅ ድንጋዮች ለዝናብ ቀን መረማመጃ ተብሎ ተነጥፈውበታል። በመጠኑ ዘመም ያለች የቤቷ አንዲት መስኮት ክፍት ናት። የቆሸሸ ባለ አበባ መጋረጃ ተገለጠችና አስካለ ጥቁር ሻሽ ጠምጥማ ሞላላ ፊቷን ብቅ አድርጋ "መጣህ ጋሼ" አለች። ሁለቱም አይኖቻቸውን ለቅጽበት ወደ እኔ አቅጣጫ ወረወሩ። የነበርኩ እዚህ ፕላኔት ላይ የተፈጠርኩ አልመሰላቸውም። ሰውየው ከጥቂት ሰከንዶች በኋላ በር ተከፍቶለት ገባ። ሳልፍ ሳገድም የማየው ቤት ነበር። ብዙ ጊዜ ሳልፍ ሳገድም የማየው ግድግዳ የተደገፉ አግዳሚ ወንበሮች። ሰውየው ሲገባ ዝንቦቹም ከጀርባው አልተነሱም። በሩ እንደተከፈተ ቆየ። ድምፅ ለመስማት ፈልግ ነበር። የቤቷ ወንበሮች ግድግዳ ተንተርሰው ስለተደረደሩ ሰውየው ሲቀመጥ በጀርባው ወደ ኋላ መደገፉ ስለማይቀር ዝንቦቹ በጀርባውና በግድግዳው መሃል ላለመጣበቅ ሲሹና ሲነሱ እው የሚል ድምፅ ለመስማት ጠበቅኩ። አልነበረም። የሰውየው ነጭ ቅርጽ የቤቷ ግራጫ ውስጥ ሲቀመጥ አየዋለሁ። ከዚያ አንጀቴ እስኪፈርስ መሃል ጎዳና ላይ በሳቅ ፍንድት አልኩ። ከዚያ በኋላ እንዳልግጫ መሆኑ ነው። ልክ እንደ ሰውየው እየተራመድኩ ከከተማው መሃል ወዳለችው ጉብታዬ ተመለስኩ። ተቀምጬ ቦታዬ ተመቻችቼ በእጄ ጀርባዬን ስመታ የዝንብ ድምፅ አልሰማሁም። ያቺ ቀትር ላይ ከሳኳት ሳቅ ረቂቅ ቅባቷን እስኪመሻፌ ዙሪያ በስሱ ውርጭ እንደ መከላከያ ቫዝሊን ተቀብቼ ቆየው።